ሰላም ቤተሰብ፣ እንደተለመደው ዛሬም በጣም የሚያስደንቅና ልብ የሚያንጠለጥል የፍቅር ታሪክ ይዤ መጥቻለሁ። ታሪካችን ሚላ የምትባል ሴት ስናይ ይጀምርና እሷ ሰዎች የፍቅር አጋራቸውን እንዲያገኙ የምትረዳ የስነ ልቦና ዶክተር ብትሆንም አሰልጣኝ አይጫወትም እንደሚባለው እሷ ለራሷ የሚሆን የፍቅር አጋር ማግኘት ግን አልቻለችም። ዋናዋ ገጸ ባህሪ ሚላ ወደ አንድ ሬስቶራንት ውስጥ ወዳለ ወንድ በመሄድ የሱፍ አበባ እቅፍ ስትሰጠውና ወንዱ የፍቅር ጓደኛዬ ልትደርስ ነው ሲላት ስራዋ እንዳለቀ በማሰብ ራቅ ወዳለ ጠረጴዛ ሄዳ ትቀመጣለች። ከትንሽ ጊዜ በኋላ የወንዱ የፍቅር ጓደኛ ስትመጣ ሚላ የሰጠችውን እቅፍ አበባ ይሰጣትና የፍቅር ጓደኛው በጣም ደስተኛ ትሆናለች። እቅዷ እንደሰመረ የተረዳችው ሚላ ለወንዱ በአይኗ ጠቅሳ ከተቀመጠችበት ተነስታ ትሄዳለች። በቀጣዩ ትዕይንት ሚላ ወደ ጓደኛዋ ሰርግ ትሄድና የጓደኛዋ ባል ከታሪኩ ዋና ገጸ ባህሪ ከሆነው አዳም ከሚባል ሰው ጋር ያስተዋውቃትና የአክስቱ ልጅ መሆኑን ይነግራታል። በዚህ ጊዜ ሚላ የአዳምን እጅ ጨብጣ እንደገና ካንተ ጋር በመገናኘቴ ደስ ብሎኛል ትለዋለች። ይህንን የሰሙት ጓደኛዋና ባሏ መቼ እንደተዋወቁ ይጠይቋቸውና ታሪኩ ወደ ኋላ ተመልሶ አንድ ትዕይንት ያሳየናል። ሚላ ወደ አንድ መጠጥ ቤት ሄዳ አዳም ብቻውን ተቀምጦ ታየውና አጠገቡ ትቀመጣለች። በዚህ ጊዜ አንዲት ሴት ወደ አዳም መጥታ ልትጀነጅነው ብትሞክርም አዳም ግን ለእሷ ምንም ትኩረት አይሰጣትም። ልጅቷ ከሄደች በኋላ አዳም ከሚላ ጋር ማውራት ይጀምርና እንደዚህ አይነት ሴት አይመቸኝም ይላታል። ሚላም በጣም ኩሩ ነህ ባክህ ስትለው አዳም ያው እኔ ብልህ ሀብታምና የዚህ ህንፃ ባለቤት ስለሆንኩኝ ኩሩ የመሆን መብት አለኝ ይላታል። ሚላም አንተ በጣም ፍጹም ነኝ ብለህ ስለምታስብ ከማንም ምክር ለመቀበል ፈቃደኛ አይደለህም፣ ለዚያም ነው አጋር ማግኘት ያልቻልከው ትለዋለች። አዳምም አዎ በጣም ፍጹም ስለሆንኩ እኔን የምትመጥን ሴት የለችም ሲል ይመልስላታል። ከዚያም ሚላንን ስራሽ ግን ምንድን ነው ብሎ ሲጠይቃት ሰዎች ፍቅር እንዲይዛቸው የምረዳ አማካሪ ነኝ ትለዋለች። ሁለቱ ሰዎች ወደ ሞቅ ያለ ወሬ ይገቡና አዳም ሚላን የፍቅር ግንኙነት ዶክተር መሆኗን ሲጠይቃት ሚላ አዎ ሰዎችን መርዳት እወዳለሁ ትለዋለች። አዳም ግን ይህ ውሸት ነው፣ ሰውን መርዳት ስለምትፈልጊ ሳይሆን ለገንዘብ ብለሽ ነው ይላትና ወዲያውኑ ለእኔም አጋር እንድትፈልጊልኝ እፈልጋለሁ ይላታል። ይህንን የሰማችው ሚላ ታሾፍበትና አንተ እኮ ፍጹም ነህ፣ እንዴት ነው ላንተ አጋር የማገኘው ትለዋለች። በዚህ ጊዜ አዳም ቅድም ባለው ነገር እያፈረ ተጨማሪ ገንዘብ እከፍልሻለሁ ይላታል። ሚላ ይህ ጥሩ አጋጣሚ መሆኑን በማሰብ እንግዲያውስ እኔ የምልህን ነገር ሁሉ ማድረግ አለብህ ትለውና አዳም ምንም ሳያቅማማ ይስማማል። ወደ አሁኑ ጊዜ ስንመለስ ተቀምጠው ሳለ አዳም እንደ ረዳቱ አድርጎ ሊቀጥራት እንደሚፈልግ ለሚላ ይነግራታል። ይህንን ስትሰማ ሚላ ብትቆጣም አዳም ግን እኔ በጣም ስራ ስለሚበዛብኝና busy ስለሆንኩ ደጋግሜ ላገኝሽ አልችልም ይላታል። ሚላ ይህ ፍትሐዊ እንዳልሆነ ብታስብም በሀሳቡ ትስማማለች። ከዚያም አዳም ከፍቅር ግንኙነት ዶክተር እርዳታ እየወሰድኩ መሆኔን ማንም እንዲያውቅ አልፈልግም ብሎ ግንኙነታቸው ሚስጥር እንደሆነ ይነግራትና ሚላ ትስማማለች። በቀጣዩ ትዕይንት ሚላ እንደ ረዳቱ ወደ አዳም ቢሮ ስትሄድ ከንግድ አጋሮቹ አንዱ መጥቶ ያገኘውና ፍቅረኛ ካለው ይጠይቀዋል። አዳምም የለኝም ብሎ ሲመልስ የንግድ አጋሩ ለአዳም ሊያስተዋውቀው የሚፈልጋት ልጅ እንዳለችው ይነግረዋል። በዚህ ጊዜ አዳም ሰውየውን ቃለ መጠይቅ ማድረግ ይጀምርና ሰውየውን ፈረንሳይኛና ጣሊያንኛ ትችላለች እያለና የተለያዩ ከባድ ጥያቄዎችን ይጠይቀዋል። ብዙ ጥያቄዎችን ከጠየቀ በኋላ ልጅቷን እኔ የምመኛት አይነት ሴት አይደለችም በማለት የአባትየውን ሀሳብ ውድቅ ያደርገዋል። ሰውየው ከሄደ በኋላ ሚላ ወደ ቢሮ ገብታ በአዳም ላይ በጣም ትቆጣና የፍቅር ጥያቄ ያቀረበችልህን ሴት እሺ ብለህ ታውቃለህ ግን ብላ ስትጠይቀው አዳም እሺ ብሎ እንደማያውቅ ይነግራታል። በአመለካከቱ የተበሳጨችው ሚላ የሆነ ሰው ያቀረበልህን ጥያቄ ቢያንስ እድል መስጠት አለብህ፣ ስለዚህ ከዛ ሽማግሌ ሰው ልጅ ጋር አንድ ጊዜ ለቀጠሮ ውጣ ስትለው አዳም የንግድ አጋሮችን ወደ ግል ሕይወቴ ማስገባት አልፈልግም ቢላትም የተናደደችው ሚላ እኔ የፍቅር ዶክተርህ ነኝ፣ ስለዚህ እንደ ስምምነታችን የምልህን ማድረግ አለብህ ትለዋለች። በሚላ ግፊት አዳም ከንግድ አጋሩ ልጅ ጋር ለቀጠሮ ሲወጣ ሚላም አብራቸው ትሄድና ከርቀት ሆና ትመለከታቸዋለች። ነገር ግን አዳም ልጅቷ ምንም ልዩ ነገር እንደሌላት ስለተሰማው ከተወሰነ ጊዜ በኋላ አዳም ሚላን ወደ ሌላ ቀጠሮ ይወስዳታል። ሚላ ከጠረጴዛው ራቅ ብላ ተቀምጣ እሱን ስትመለከት ከአዳም ጋር ቀጠሮ የመጣችው ሴት እየነካካች ልታማልለው ብትሞክርም አዳም ግን ምላሽ ባለመስጠት ዝም ብሎ ሚላን ይመለከታል።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ሚላም እሱን ለመርዳት ወደ እሷ ዙሮ እንዲያናግራት ብትመክረውም አዳም ግን ችላ ይላታል። ከቀጠሮው ከተመለሱ በኋላ ሚላ ልጅቷ እንደወደደችህ አላወክም እንዴ ብላ ስትጠይቀው አዳም ባክሽ አውቄያለሁ፣ ችግሩ አልወደድኳትም ነው ይላታል። የአዳምን ቃል ከሰማች በኋላ አዳም ፍቅር የማይገባው ድንጋይ የሆነ ልብ እንዳለው ገብቷት በጣም ትበሳጫለች። በሚቀጥለው ቀን ሚላን አዳም ወደ አንድ ራቅ ያለ ሬስቶራንት ይዟት ይሄድና በቦታው ሲደርሱ ሚላ ለመብላት ብቻ ይህን ያህል ርቀት መጣን ብላ ስትጠይቀው አዳም እሷን እያየ ከምትመቸኝ ሴት ጋር ደስ በሚል ሬስቶራንት መብላት ፈልጌ ነው ይላታል። ይህንን የሰማችው ሚላ እኔ የፍቅር ዶክተርህ እንጂ ፍቅረኛህ አይደለሁም ስትለው ሁለቱንም እንድትሆኝልኝ ከፈለግኩ ሲላትና ሚላ አፍራ ዝም ትላለች። ከዚያም በቀጣይ ቀን አዳም ልብስ ሊገዛላት ይወስዳትና ሚላ አንዳንድ ልብሶችን ብትወዳቸውም ለመግዛት ግን አትፈልግም። በዚህ ጊዜ አዳም ልብሶቹ እንደወደደቻቸው ስለተረዳ ሁሉንም ይገዛላታል። በዚህ ጊዜ ሚላ ይህ ሁሉ የስምምነታችን አካል አይደለም፣ ስለዚህ ይህን ማድረግ አይጠበቅብህም ትለዋለች። አዳም ግን ልብሶቹን ስለወደድሻቸው መግዛት አለብሽ ቢላትም ሚላ ልብሶቹን እንዲመልስ በግድ ወደ ሱቁ ትልከዋለች። ማታ ላይ ከመለያየታቸው በፊት አዳም ሚላን አንድ የመጨረሻ ነገር ማድረግ እንደሚፈልግ ይነግራትና ሊስማት ወደ እሷ ሲጠጋ ሚላ አፍራ አይኖቿን ትጨፍናለች። ነገር ግን ከመሳም ይልቅ አዳም በጆሮዋ ይህንን ማድረግ ትክክል አይደለም ትይኛለሽ ብዬ አስቤ ነበር ብሎ ሹክ ይላትና ከሚላ ትንሽ ራቅ ብሎ የምትፈልጊውን አይነት ፍቅር እንደምታገኚ እርግጠኛ ነኝ ይላታል። ይህንን ስትሰማ ሚላ ፈገግ ማለት ስትጀምር ምክንያቱ አዳምን መውደድ መጀመሯ እንደሆነ እንረዳለን። በሚቀጥለው ቀን ሚላ ክሊኒኳ ውስጥ ተቀምጣ ሳለ አንድ ስጦታ ይደርሳትና ይህ ስጦታ ከአዳም እንደተላከ እንረዳለን። በውስጡም የአበባ እቅፍና ሚላ ለመውሰድ እምቢ ያለቻቸው ልብሶች እንዳሉ ሚላ ስታይ አዳምን ከልቧ መውደድ ስለጀመረች ፈገግ ማለት ትጀምራለች። አዳም ለመጨረሻ ጊዜ አብሯት ቀጠሮ የወጣችው ሴት ሶፊያ ስትባል ሶፊያ አዳምን ለማግኘት ቢሮው ድረስ ትመጣና እንደናፈቀችው ትነግረዋለች። ከዚያም ከአዳም ጋር ለእራት ሲወጡ ሚላ አብራቸው ሄዳ ከጠረጴዛቸው ራቅ ብላ ተቀምጣ እነሱን መከታተል ትጀምራለች። አዳም ከሶፊያ ጋር በጣም ደስተኛ እንደሆነ ሚላ ስታይ አዳም ከሌላ ሰው ጋር ደስተኛ ሆኖ ማየት ጥሩ ስሜት አልሰጣትምና የቅናት ስሜት ይይዛታል። በሚቀጥለው ቀን ሚላ አዳምን ሶፊያ ላንተ የምትሆን አጋር ናት ብዬ አስባለሁ፣ ሁለታችሁም አብራችሁ ስትሆኑ በጣም ታምራላችሁ ትለዋለች። ከተወሰነ ጊዜ በኋላ ሶፊያ ቢሮ ስትመጣ ግን ሚላ እንደገና ትቀናለች። አዳምና ሶፊያ ጎልፍ ሊጫወቱ ሲሄዱ ሚላም ሳትወድ በግዷ አብራቸው ትሄድና ጎልፍ ከተጫወቱ በኋላ ሶፊያ አዳምን ዛሬ ማታ ከአንተ ጋር ብቻዬን እራት መብላት ፈልጋለሁ ትለውና አዳም በሐሳቧ ይስማማል። አዳም ከተስማማ በኋላ ሶፊያ ደስ ቢላትም ሚላ ግን ወደ ቤት ስትመጣ ልቧ ስለተሰበረ ስለ አዳምና ሶፊያ እያሰበች ስታለቅስ ሌሊቱን ሙሉ እንቅልፍ ሊወስዳት አልቻለም። በቀጣዩ ቀን ጠዋት ሚላ ወደ ቢሮ ሳትመጣ ስለቀረች አዳም ተጨንቆ ሲያፈላልጋት ይቆይና ከተወሰነ ጊዜ በኋላ ሚላን ስትመጣ የእፎይታ ትንፋሽ ይተነፍሳል። አዳም ሚላ ደስተኛ እንዳልሆነች አስተውሎ ደህና መሆኗን ሲጠይቃት ይህንን የሰማችው ሚላ እሱን የምታስቀናበት ትክክለኛ ጊዜ አሁን እንደሆነ አስባ ዛሬ ማታ ከአንድ ሰው ጋር ቀጠሮ ስላለኝ ትንሽ ማረፍ አስፈልጎኝ ነው ትለዋለች። በዚህ ጊዜ ከእሱ ውጪ ከሌላ ሰው ጋር ቀጠሮ መውጣቷን ያልወደደው አዳም ቀንቶ ዝም ይላል። ማታ ላይ ሚላ ቀጠሮ ወደያዘችበት ሬስቶራንት አዳም ከሶፊያ ጋር ሲመጣ ሚላ ትደነግጣለች። ሶፊያ ወደ ሚላ መጥታ ራሷን ታስተዋውቅና አዳምንም ሚላ ቀጠሮ ይዛው ከመጣችው ወንድ ጋር ታስተዋውቀዋለች። ሚላና አዳም ሁለቱም እርስ በእርሳቸው ከሌላ ሰው ጋር ሲያዩ ቅናት እንደተሰማቸው እንረዳና የሁለቱ ኩራት ግን ከፍቅራቸው ስለበለጠ ዝምታን ይመርጣሉ። በሚቀጥለው ቀን ቢሮ ውስጥ ሚላ አዳምን ካንተ ጋር ያለኝ ስራ ስላለቀ አሁን ስምምነታችን ማቆም አለብን ትለዋለች። በዚህ ጊዜ የምትለውን አዳም ያዳምጣትና እኔና ሶፊያ የፍቅር ግንኙነት መጀመር የምንችል አይመስለኝም ይላታል። ሚላም ተገርማ አትወዳትም እንዴ ብላ ስትጠይቀው አዳም እረ ወዳታለሁ ብሎ ሲመልስ የተሰላቸችው ሚላ አይ እንግዲህ እየወደድካት ታዲያ ለምንድነው አብራችሁ ማትሆኑት ትለዋለች።
በዚህ ጊዜ አዳም ትታው እንዳትሄድ ሌላ ሰበብ ሲፈጥር ስምምነታቸው ሊያልቅ ገና 10 ቀን እንደሚቀረው ይነግራታል። ሚላም እንደገና የምንገናኝበት ፕሮግራም ማውጣት እንችላለን ብላው ልትሄድ ስትል አዳም ያስቆማትና አሁንም ቀጠሮ ከያዝሽው ወንድ ጋር ነሽ ብሎ የልቡን ይጠይቃታል። ከዚያም እሱ ጋር አትሁኚ አትወጂም ሲላት ሚላ ዝም ያለችበት ምክንያት አዳም እውነቱን እየተናገረ ስለነበር እንደሆነ እንረዳለን። በዚህ ጊዜ አዳምና ሚላ ሊሳሳሙ ሲሉ የአዳም ሰራተኛ ለስብሰባ ይጠራውና ለሚላ በኋላ እናወራለን ብሏት ይሄዳል። በቀጣዩ ትዕይንት እሷ የስነ ልቦና ምክር ወደምትሰጥበት ክሊኒኳ ይመጣና ሚላን ወደ ውጭ ጠርቶ ለምንድነው የኔ ስራ ልታቆም ያሰብሽው ብሎ ይጠይቃታል። ሚላም እንደተባባልነው ፍቅረኛ አግኝቼልሃለሁ፣ ስለዚህ ስራ ያልቋል ትለዋለች። በዚህ ጊዜ አዳም ስለ ሁለታችን እንድናወራ ፈልጋለሁ ሲላት ሚላ አስቁማው የነበረን ስምምነት ፍቅረኛ እንድታገኝ መርዳት ነበር፣ ያ ደግሞ ስራ እንጂ ሌላ ነገር በመሃላችን አልነበረም ትለዋለች። ይህንን ሲሰማ አዳም ይቆጣና እኔን እስካሁን ከደንበኛ በዘለለ በሌላ መልኩ አላየሽኝም ማለት ነው ብሎ ክፍያውን ነገ ጠዋት እንደሚልክላት ይነግራትና ወደ ውጭ ሲወጣ ሚላ ልታስቆመው ብትፈልግም አላረገችውም። ከ3 ወር በኋላ ያለ ትዕይንቱ ይቀየርና ሚላ ከቅርብ ጓደኛዋ ጋር ወደ ኮሪያ ሄዳ አንድ ቦታ ስትጎበኝ እንመለከታለን። ብቻዋን ቆማ በሁኔታው እየተደሰተች ሳለ በድንገት አዳም ከኋላዋ ይመጣና የአበባ እቅፍ ይዞ ይቀርባታል። ሚላ ጀርባዋን ሰጥታው ስለነበር ወደ ኋላ ስትዞር አበባው ብትበታትነውም አዳም ያስተካክለውና አዳም እዚህ ላይ ምን ትሰሪያለሽ ብሎ ይጠይቃታል። ሚላም ከጓደኛዬ ጋር ለእረፍት ነው የመጣሁት ትልና እሷም አዳምን የመጣበትን ምክንያት ትጠይቀዋለች። አዳምም ወላጆቼ እዚህ ሆቴል ስለገነቡ እሱን ላስመርቅ ነው የመጣሁት ይላታል። ከዚያም ሁለቱም መልካሙን ለእርስ በራሳቸው ተመኝተው ይለያያሉ። አዳምን ካገኘችው በኋላ ሚላ በሄደችበት ቦታ ሁሉ አዳምን ማየት ትጀምርና የወንዶች ሁሉ ፊት እንደ አዳም ፊት ይታያት ስለጀመር እያበደች ስለመሰላት ማታ ላይ ሚላ ብቻዋን ለ walk ትወጣለች። ከዚያም መንገድ ላይ አዳም ወደ እሷ ሲመጣ ሚላ መንፈስ መስሏት በቁጣ እሱን መመልከት ትጀምራለች። ነገር ግን አዳም ወደ እሷ ተጠግቶ ማውራት ሲጀምር እውነተኛው አዳም መሆኑን ታረጋግጥና በሆቴሉ ወደሚደረግ የእራት ግብዣ ይጋብዛታል። መጀመሪያ ላይ ሚላ ለመሄድ እምቢ ብትልም በአዳም ልመና ግን ለመሄድ ትስማማለች። በሚቀጥለው ምሽት ሚላ ከጓደኛዋ ጋር ወደ ፓርቲው ስትሄድ አዳም እሷን እንዳያት ወዲያውኑ ወደ እሷ ይመጣል። ሚላ አዳምን ከሶፊያ ጋር የነበረው ፍቅር እንዴት እየሄደ እንደሆነ ስትጠይቀው አዳም ወላጆቻችን የቅርብ ጓደኛሞች ስለሆኑ እኛም ጥሩ ጓደኛሞች ነን ይላትና ከሶፊያ ጋር የነበረውን ፍቅር እንዳቆመ እንረዳለን። ሚላ ያኔ የገዛኸው የአበባ እቅፍ ለሶፊያ አልነበረም እንዲህ ብላ ስትጠይቀው አዳም ምንም መልስ አይሰጣትም። በዚሁ ጊዜ የአዳራሹ መብራት ይጠፋና አዳም የሚላን እጅ ይዞ ወደ አዳራሹ መሃል ይዟት ይሄድና ወደዚህ አዳራሽ ስትመጪ መጀመሪያ የማንን ፊት ለማየት ነበር የፈለግሽው ብሎ በሰው ሁሉ ፊት ይጠይቃታል። ሚላም ያንተን ብላ ስትመልስ ሚላ ዙሪያዋን እየተመለከተች ሳለ ከአዳም የአክስት ልጅ ጋር ትዳሯን የመሰረተችው ጓደኛዋን በአዳራሽ ውስጥ ታይና እናቷንና አባቷን ስታይም በጣም ትገረማለች። በዚህ ጊዜ አዳም ሚላን እወድሻለሁ፣ ለዚህም ነው ከእኔ ላርቅሽ ያልቻልኩት ይላታል። ሚላ እዚህ እንደምመጣ እንዴት አወክ ብላ ስትጠይቀው አዳም ሳቅ እያለ ጓደኛዋ አውቃ እዚህ እንዳመጣቻትና እዚህ እንድትመጣ የፈለገው እሱ መሆኑን ይነግራታል። ከዚያም አዳም ሚላን የፍቅር ጓደኛዬ መሆን ትፈልጊያለሽ ብሎ ይጠይቃትና የሚላን አዎንታ ሲሰማ አቅፎ በሁሉም ሰው ፊት ይስማታል። በመጨረሻው ትዕይንት አዳም ሚላን ከቤተሰቦቹ ጋር ያስተዋውቃትና በደስታ መኖር ሲጀምሩ ፊልሙ ይጠናቀቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።